ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንዴት አድርጎ ይዞሻል ዘመኑ?
ዘመኑ ከባድ ነው። እንደዚህ እንደውም መገናኘታችንን ሁሌም እንደ ጥሩ ነገር ነው የምናየው፣ ግን መገናኘታችን ትልቅ ቁም ነገር የሚሆንበት ሰዓት ይመጣል ደግሞ ብዬ አስባለሁ።
በጣም።
እንዲሁ ላንቀጥል እንችላለን። ይሄንን ፕሮግራም ራሱ መገናኘት ከተከለከለ በሌላው ሀገር እንደምናየው።
አንዳንድ ሀገሮችም አሁን ከትናንት ወዲያ ያለፈውን ሳምንት የመጨረሻ ዝግጅት አንደርሰን ኩፐር ሲያቀርብ ቤቱ ሆኖ ነው የሰራው። እነሱ ቴክኖሎጂ አላቸው፣ እውቀቱም አላቸው። ቤቱ ሆኖ የሰራበት ምክንያት ክልከላው ብቻ ሳይሆን አብሮት የሚሰራ ሰው ስለታመመ እስከሚጣራ ድረስ እኛ ሀገር ምርጫ ቦርድ እንዳደረገው አይነት እንደዛ አድርገዋል። እና
የቪኦኤውም ላሪ ለንደን ከቤታችሁ ስሩ ተብለናል እና እየተለማመድኩ ነው እንዴት edit እንደማደርግ፣ እንዴት mix እንደማደርግ ሲል ነበር።
Exactly.
እንግዲህ ቴክኒሽያናችን ጋሽ ደበላ ከኛ ጋር አሉ፣ አሁን ይቀርጹናል። ለዚህ ለዚህ ሁሉ ድጋፍ ያስፈልጋል እና እነዚህ እነዚህ ነገሮች ራሳቸው ምን ይሆናሉ የሚለው ከሌሎች ሀገሮች በመማር አይደለ?
ልክ ነው።
እንዴት ነው?
እውቀቱ ብቻ ሳይሆን ባህሉም ያስፈልጋል።
ያስፈልጋል።
ብዙ ነገሮችን መቅዳት እንኳን እያቃተን ነው ለዚህም የደረስነው። ዛሬ በዚሁ ነው መሰለኝ ልክ ነሽ።
የምንነጋገረው በዚሁ ነው አብዱ። ከኮሮና ቫይረስ ወይንም ኮቪድ-19 ከሚባለው ወረርሽኝ የበለጠ ጉዳይ የለንም። ዛሬም የቫይረሱ አካሄድ እጅግ አስደንጋጭ ነው። በሀገራችንም መደንገጥ ሳይሆን መጠንቀቅ አስፈላጊ ነው። ይህንን በፍጥነት የሚሰራጭ ወረርሽኝ ለመከላከል ሕጋችን በተግባር ምን ይመስላል? በመንግስት በኩልስ የሚወጡ መመሪያዎች አተገባበራቸው በምን ሁኔታ መካሄድ ይኖርበታል? ቁጥጥር የምናደርግበት መንገድስ እንዴት ያለ ሊሆን ይገባል? እና ጤናና መብትን ከየትኛው እንጀምር አብዱ?
መጀመሪያ ጥንቃቄ ያልሽው ጉዳይ ጥንቃቄው ከትንሽ መደንገጥ ጋር መደባለቅ አለበት። አልደነግጥ ብለናል። የኤድስ ጉዳይ ብዙዎቹን ያዘናጋው፣ ለዛውም ከዚህኛው ኤድስ ይሻላል። የሚመጣበት መንገድ ይታወቃል እና መቆጠብ ምናምን የሚባለው እንደዚህ አይነት የሚያደርግ አይደለም። ይሄ በጣም በጣም ከፍተኛ እልቂት ነው፣ መቅሰፍት ነው። ወረርሽኝ እንበለው እንጂ በአንድ የኢትዮጵያ ሕግ ላይ ያው የሕጋችን የአማርኛ ትርጉም በየጊዜው እንደ ሰዎቹ ይለያያል እንጂ pandemic ን መቅሰፍት ነው የሚለው። እና የዓለም የጤና ድርጅት pandemic ወረርሽኝ፣ በእኛ መቅሰፍት፣ እልቂት፣ በላም ይሉታል ብሎ የሰየመው በሽታ የዕለት ሁኔታ ዛሬ እኔና አንቺ ይሄንን ስንቀርጽ ከሩብ ሚሊዮን በላይ ወደ 300,000 እየተጠጋ ነው የተጠቁት ወይም የተያዙት። ሟቾች 11,000 በላይ፣ እንግዲህ መሰንበቻውን የት እንደሚደርስ አናቅም።
ይሄ ደግሞ አብዱ፣ ይሄ ቁጥር ከኛ የተሻለ የጤና መዋቅር፣ ስርዓት ያላቸው
ስርዓት፣ የጤና ሕግ፣ ልማት ያላቸው ሀገሮች ብቻ ሳይሆን በኢኮኖሚያቸው በስልጣኔያቸው አንቱ የተባሉ እኛን በክር በዚህ ጥንካሬያቸውም በዚህ ስልጣኔያቸውም የሚያስፈራሩን በገዛ ንብረታችን ፈርሙ የሚሉን ሰዎች ናቸው። እና በምን አቅማችን እሱን ነው የምንመልሰው፣ እሱን ነው የሚያሳስበን።
እኛ በምን አቅማችን እንችለዋለን?
መደንገጥም ያለብን ለዚህ ነው። ጥንቃቄው የሚመጣው ከዛ ነው። አልደነግጥ ብለህ ምልሽ አንዳንድ ጊዜ እኮ የሀገራችን ሰው ምን ይላል መሰለሽ፣ እንደው አንዳንድ ጊዜ አታገምጥም ይልሻል። እንዲህ serious ለመሆን ለምን ይህንን በቁም ነገር አትወስደውም ለማለት እንደዛ አይነት እያደረግነው አይደለም። መደንገጥ አልቻልንም። እና መደንገጥ ማለት ደግሞ ለመሸበር አይደለም፣ ጥንቃቄ ለመውሰድ ለመንቦዥቦዥ አይደለም፣ panic ይሉታል። ለሱ አይደለም፣ ጥንቃቄ ለመውሰድ ነው። እና ጥልቀቱን እንየው። ይሄንን እኛ ሀገር 6 ናቸው 9 ናቸው እየተባለ ነው። ይሄንን እውነት ነው ወይ ብለን የምንጠይቀው ዋሽተውናል ብለን ሳይሆን ያውቁታል ወይ ብለን ነው። 9 ናቸው የሚባል የውጭ ሀገር ሰው እየተቆጠረ ነው። ምርመራ በሌለበት ሀገር ምርመራ ግዴታ ብቻ ሳይሆን ለፈለገ ሰውም በማይሰጥበት ሀገር፣ ገና ባልቻልንበት ሀገር፣ ምርመራ ገንዘብ በሚያስወጣበት ሀገር፣ ምርመራ service የመስጠት አገልግሎት የመስጠት መልካም መስተዳደር የሚባል ነገር በሚጠይቅበት ሀገር አናውቀውም። እና አሜሪካ ውስጥ ኒውዮርክ ታይምስ March 13 እኛ መግባቱን የገለጽን ቀን ማለት አዎ፣ አርብ እንደዛ እንደገለጸው ማንን ጠቅሶ ነው የገለጸው?
የአርብ ሳምንት
ይሄ CDC የሚባለውን የእነሱን የውስጥ መረጃ Center for Disease Control የሚባለውን ጠቅሶ እንደገለጸው አሜሪካ ውስጥ 300 ሚሊዮን ሕዝብ ያለው ሀገር ነው። 160 ሚሊዮን እስከ 214 ሚሊዮን በበሽታው ይያዛሉ ብሎ CDC በውስጥ ማስታወሻው እንደያዘው ከ200 ሺህ እስከ 1.7 ሚሊዮን ይሞታሉ አሜሪካ ውስጥ በዚህ አያያዝ። 925 ሺህ የተደራጀ የሆስፒታል አልጋ ብቻ በእነሱ ደረጃ ነው ብቻ ባላት አሜሪካ ውስጥ ከ2.4 ሚሊዮን እስከ 21 ሚሊዮን ህዝብ ሆስፒታል ተኝቶ መታከም አለባቸው ይላል አሜሪካ ውስጥ። የእኛ ሀገር ለእያንዳንዱ 10,000 ሰው ሁለት አልጋ ነው ያለው። አንድ አልጋ ለ5,000 ሰው ነው ያለው የእኛ ሀገር። ልብ አድርጊ፣ እንደዚህ አይነት እተኛለሁ ምናምን የሚል ነገር ቢመጣ ያለውን። ይሄ ብቻ አይደለም። March 16 2000 ባለፈው ሰኞ ደግሞ የታተመ የኢምፔሪያል ኮሌጅ ጥናት፣ ለንደን ያለ public research university ነው ኢምፔሪያል ኮሌጅ፣ ጥሩና የተሻለ በሚባል scenario ውስጥ የመሆን ምናልባቱ እንደዛ አይነት በሆነበት ሁኔታ ውስጥ እንኳን የቫይረሱ ስርጭት በሰፊው በተቀነሰበት ጊዜ የተያዙት ሰዎች ሁሉ መታከም በቻሉበት ሁኔታ ውስጥ እንኳን ነው የሚልሽ ብሪታንያ 250 ሺህ ሰው፣ አሜሪካ እስከ 1.2 ሚሊዮን ሞት ይደርሳል ተብሎ ተፈርቷል። የጣሊያኑ አይነት የሞት መጠን የሕዝብ ጤና ጥበቃ መሰረተ ልማቱ ብቃት ላይ ይወሰናል። ብሪታንያ እንደዛ አይነት ሁኔታ ቢያጋጥማት የመሰረተ ልማቷ አልሸከመውም የሚል ነገር ቢመጣ 2 ሚሊዮን ሞት፣ አሜሪካ 8.6 ሚሊዮን ሞት። ይህ እልቂት ሌሎቹን ሞቶች አያካትትም። ሆስፒታሎች ለዚህ ብቻ በመመደባቸው፣ ሌላውን አገልግሎት በመተዋቸው፣ ሌላውን በመዘንጋታቸው፣ በመርሳታቸው። ይህ አደጋ ደግሞ ያንዣበበው በየሀገሩ ነው። የውጭ ሀገር ዜና አይደለም የምናወራው መዓዛ፣ ሀገር ውስጥ ዜና ጭምር ነው። በሽታው አስፈቅዶ ቪዛ ጠይቆ የሚመጣ አደጋ በጭራሽ አይደለም። ሀገራችን ውስጥ ገብቷል። ጠላት ውስጣችን አለ። ገና ድንበር ላይ ነው ያለው አይደለም፣ ውስጣችን አለ። እና መቼ ነው የገባው? የተያዙት ሰዎች ስንት ናቸው? እድገቱና ስርጭቱ ምን ያህል ነው? ይሄ የፈቃደኝነታችንና የግልጽነታችን ብቻ ሳይሆን የችሎታችን፣ የሕዝብ ጤና ጥበቃ መሰረተ ልማታችን፣ ታህታይ መዋቅራችን ብቃትና ችሎታ ጭምር ነው። ይሄንን ጥያቄ ልክ ነው ልክ አይደለም ብለው እና መቅሰፍቱ፣ በሽታው፣ ወረርሽኙ ሁሉንም የኢትዮጵያ ጥያቄ ሁሉ የኢትዮጵያ ጥያቄዎችን፣ የልማት ጥያቄያችንን፣ የሰላም ጥያቄያችንን፣ የዲሞክራሲ ጥያቄያችንን፣ የፍትህ ጥያቄያችንን፣ ምናልባትም ትናንትና ከትናንት ወዲያ ጠቅላይ ሚኒስትሩ እንደጠየቁት የምርጫ ጥያቄያችንን ሁሉ ያሉ የሌሉ አጀንዳዎችን ሁሉ በአንድ ላይ ያስገበረ የመኖር ወይም ያለመኖር ጥያቄ ነው። ይሄ በዚህ መደንገጥ አለብን፣ ግን እየደነገጥን አይደለም። እና ምን መደረግ አለበት የሚለው ጥያቄ እድሜ ለዓለም የተካበተ ልምድና መንፈሳዊ ሀብት እስከነ ጥያቄው አስቸጋሪ አይደለም። ኧረ ምን ይሻለኛል አይደለም የምንለው፣ ምን መደረግ አለበት የታወቀ ነገር አሉ ልምዶች አሉ።
ልምዶች አሉ፣ ከዚህ በፊት።
ወይም ደግሞ እስቲ መላምቺ መላካንች ይገኛል አይነት አይደለም። ኢትዮጵያ ከ1940 ዓመተ ምህረት ጀምሮ የዓለም የጤና ድርጅት አባል ሆና ኖራለች።
አባል
ኢትዮጵያ ከ1939 ዓመተ ምህረት ጀምሮ የሕዝብ ጤና ጥበቃ ሕግ ነበራት። እነዚህ ሕጎች ምንድን ነው የሚመስሉት? የኢትዮጵያ የመሰረተ ልማት፣ የጤና የመሰረተ ልማት ምን ይመስላል ብለን መጠየቅ አለብን። የሀገርን የተባበረ በሁለት ግንባር ያተኮረ ፈጣን፣ አስቸኳይ፣ አጣዳፊ ምላሽ ይጠይቃል። ይሄ አንደኛው ስርጭቱን በተቻለ መጠን መግታት፣ ሁለተኛው ለታመሙትና ለተያዙት ሁሉ የአስቸኳይ ጊዜ እንክብካቤና የአስቸኳይ ጊዜ ድጋፍ መስጠት። ይሄ ዓለም እንትን ያደረገው ነው። ይህን ለማድረግ ግን ለዚህ ስራ የተዘጋጀ ባይሆን፣ ለዚህ ስራ ይሄንን ለአሁኑ የተዘጋጀ ባይሆን፣ እሱ አሜሪካኖችም የላቸውም። ደህና የሚባል የህዝብ ጤና ጥበቃ ስርዓትና ተቋም መሰረተ ልማት አለን ወይ? ይህንን ያለውን የህዝብ ጤና ጥበቃ መሰረተ ልማት አቅም አሟጦ መጠቀም የሚያስችል አደረጃጀትና የህዝብ ጤና ጥበቃ የአደጋ ጊዜ፣ የድንገተኛ ጊዜ፣ የአስቸኳይ ጊዜ፣ የቀውጢ ጊዜ ህግ አለን ወይ የሚለው ጥያቄ መመለስ አለብን። እና የህዝብ ጤና ጥበቃ ስርዓቱ፣ መሰረተ ልማቱ ወዘተ የሚመለከተውን ጉዳይ ለባለሙያዎቹ፣ እዛው ውስጥ ለሚሰሩት፣ ለባለቤቶቹ፣ ለሚያውቁት፣ ላጠኑት እንተወው። ከውጭ የምናየውን ነገር መናገር እንችላለን። በየድሩ፣ በየቁብ ቤቱ፣ በየመጠጥ ቤቱ እንደው ሐኪም ቤት ሄጄ እንዲሆኜ ስለሚባለው ነገር ሐኪም ቤት ለመሄድ እኮ እኔ እንደው አንድ ሐኪም ቤት ልሄድ ብልሽ መዓዛ ማንን የምታውቂዋለሽ ብዬ እኮ ጠይቄ በአደራ ደብዳቤ በጠለፋ ዋስ ሄጄ ነው የምታከመው እና እሱም አደራ ተብሎ ነው። እንዲህ ባለበት ሀገር ውስጥ ካርድ ለማውጣት ይህን ያህል ገንዘብ አስይዙ በሚባልበት ሀገር ውስጥ፣ እንዲህ ባለበት ሀገር ውስጥ ይህን የሚለውን ለባለሙያዎች እንተዋለን። እኛ ጥቂት በምናውቀው ጉዳይ ስለ ጤና ጥበቃ ሕጋችን ግን መናገር እንችላለን።
አጋጥሞ የነበሩ እንደዚህ አይነት የአደጋ ጊዜ አስተዳደር የሚፈልጉ ሁኔታዎች ነበሩ።
ነበሩ።
እነሱን እንዴት ተወጣ ናቸው?
እኔ በጣም በደንብ ማስታውሰው እንደዚህ አይነት ውጪ ነፍስ ግቢ ነፍስ የህይወትና የምናምን ጥያቄ ያልሆነ የጤና ጥበቃ ዘርፉን በሚመለከት ቂጥኝ ላይ የተደረገ መረባረብ፣ ከሁሉም በላይ ደግሞ ፈንጣጣን ለማጥፋት የተደረገ መረባረብ አለ። ያ የህይወትና የሞት ጥያቄ አልነበረም። ውስጥሽ ይዘሽው የምትኖሪ ነው። ግን በዛ ረገድም ኢትዮጵያ ከዓለም የጤና ጥበቃ ድርጅት ጋር በመተባበር የውስጥ እርዳታን በማድረግ ከሁሉም በላይ ደግሞ የምንታወቅበት ዛሬ እኛ ሰው ላይ ለመሳቅ የሚያሳፍር እድል አገኘንና ፈረንጅ ምናምን እያልን መጠርጠር ጀመርን እንጂ በረሃብ በምናምኑ በምንታወቅበት ረሃብ ውስጥ አንዱ የህዝብ ጤና ጥበቃ ጉዳይም ነበር እና ባለፈው ጊዜ ነግሬሻለሁ። የእርዳታ ማስተባበሪያ ኮሚሽን እና የኢትዮጵያ የአደጋ መከላከልና ዝግጁነት ኮሚሽን ክፉ ቀን ውስጥ ተጠንስሶ ክፉ ቀን ዳብሮ የአደጋ መከላከልና የዝግጁነት ኮሚሽን እኮ ኢትዮጵያ ውስጥ የገዛ ራሱ የምድር ትራንስፖርት፣ የአየር ትራንስፖርት፣ የባህር ትራንስፖርት fleet የነበረው እኮ ነው። በመንግስት ውስጥ መንግስት ነበረ። እንዴት አይነት ልምድ ያካበተ ነበረ። እሱን ነው ያፈረስነው በክፋት። የአደጋ መከላከልና ዝግጁነት የእርሻ እና የግብርና ብቻ ይመስል ግብርና ሚኒስትር ውስጥ ለጠፍነው። ግብርና ለምን ተከትሎ እንደሚሄድ እኮ እናውቃለን። ለሚከሰስ ሰው የሚጠየቅ ሰው ስለሌለ ነው እንጂ። እና እዛ ውስጥ ጤናን የሚመለከተውም ነገር ሁሉ ታይቷል። ዋናው ነገር እኮ የጤና ጭምር ነበረ። ረሃብ ማለት ጤና በሽታ ማለት ስለነበረ ትዝ ይለኛል።
ነው።
ከዚህ በፊትም የነገርኩሽ ይመስለኛል። ወለጋ መንገድ ላይ ከአዲስ አበባ ወይም ከላይ ከሰሜን ሸዋም ከትግራይም ከወሎ በሚመጡበት ጊዜ መጀመሪያ የሚያርፉበት ቦታ ላይ በየመንገዱ የሚሰጣቸው ምግብ አለ እና ምግብ ማለት ለአደጋ ጊዜ ሰራተኞች የ nutrition ነው የሚሰጠው፣ ዝም ብሎ አይደለም። እና ይሄንን አይነት ምግብ ሲሰጧቸው በእንደዚህ አይነት ይሄንን ትተው ብሎ እንዲሁ አንድ ቂጦ በደረቅ እንጀራ ቢሰጠኝ ኖሮ ነው የሚለው። እሱን መብላት የቻሉት ደህና ስለሆኑ ነው። ግን እነዚህ ሰዎች ምግብ አይነት መድኃኒት ነው የሚሰጣቸው። ይሄንን የጤና ጥበቃ ችግር ግን ያደረገው በመደበኛ ሕግ አልነበረም። በመደበኛ ሕጉ አልነበረም። በአስቸኳይ ጊዜ ሕግ ነው። ያ አስቸኳይ ጊዜ ሕግ በመንግስት መስሪያ ቤቶች ንብረትና ሀብት ላይ የማዘዝ ገደብ የሌለው ስልጣን የተሰጠው፣ በንብረት ላይ ሁሉ ትዕዛዝ የመስጠት requisition ይባላል። ለዚህ ህዝብ አገልግሎት፣ የህዝብ አገልግሎት ማለት ጥሩ ትርጉሙና ትክክለኛ ትርጉሙ እሱ ነው። ሸራተን ላይ ከሸራተን የበለጠ ሆቴል የሚሰራ ሰው ሲመጣ ሸራተንን ማፍረስ አይደለም የህዝብ ጥቅም ማለት፣ እንደዛ አይደለም። ይሄኛው ግን ለህዝብ ጥቅም ፈልገዋለሁ ብሎ መኪኖቹን ሁሉ ደርግ እኮ ለመኪኖቹ በግዳጅ እያሰማራ ገንዘብ ይከፍላቸዋል።
አዎ፣
እና እንደዚህ አይነት የግሎቹ ነው።
የግሎቹን ነው የምትለው?
የመንግስትማ የራሱ ያዝበታል። የመንግስት fleet ኡንማ ያዝበታል፣ የራሱ ነው። ግን የመንግስቱንም ቢሆን የእርዳታ ማስተባበር የመንገድ የጭማድን መኪና ነው በዚሁ ዙር ይሄ አሁን ይሄ አንተ ስራ እዚህ አይደለም ብሎ ያደርገዋል። እና ሀገራችን አሁን እንዲህ አይነት ስርዓት ባላት መደበኛ ህግ እንዲህ አድርጋ ትችለዋለች የሚለው ወደዛ ጥያቄ ያመጣናል። መጀመሪያ ግን ወደዛ ከመሄዳችን በፊት የህዝብ ጤና ጥበቃ ህጎችን እንመልከት። ከ39 ጀምሮ የጤና ሚኒስቴር የመጀመሪያ ወቅት ሚኒስትሮች ሲቋቋሙ፣ የመጀመሪያው በምኒልክ ጊዜ ሲቋቋሙ ደንብ ወጥቶለት ቢሆንም የጤና ጥበቃ ሚኒስቴር እንደዚህ አይነት ስራ አለው ምናምን ብሎ ቢወጣለትም ራሱን የቻለ ተቋም አልተደራጀም ነበር። የጤና ሚኒስቴር ስራ በሚሰራው በአገር ግዛት ሚኒስቴር ውስጥ ነበር። የህዝቡን ጤና ይጠብቃል ምናምን ብሎ አገር ግዛት ሚኒስቴር ነበር የሚሰጠው።
አዎ
አገር ግዛት ሚኒስቴር ነበር የሚለው እና ድህረ ጣሊያንም ከጠላት ወረራ በኋላ የሚኒስቴር መስሪያ ቤቶች በአዋጅ በነጋሪት ጋዜጣ ለመጀመሪያ ሲቋቋሙ በ1935 የጤና ጉዳይ ጤናን የሚመለከተው ስራ የአገር ግዛት ሚኒስትር ሆኖ ቀጠለ። የህዝብ ጤና ጥበቃ ሚኒስትር የተቋቋመው ቆይቶ በ1940 ዓመተ ምህረት ነው።
አገር ግዛት ሚኒስትር ውስጥ የነበረው የጤና ክፍል ራሱን ችሎ የጤና ጥበቃ ሚኒስትር ሆነ። የህዝብ ጤና ጥበቃ ሚኒስትር ህጋችን ግን ልብ አድርጊ፣ ቋንቋውም ራሱ የህዝብ ጤና ጥበቃ ነው የሚለው። አሁን ነው ጤና ጥበቃ ያልነው። ለምን እንደሆነ ደግሞ አልነገሩንም የዛሬዎቹ። ለምን የህዝብ ንዶቱት፣ ለምን ጥበቃን ተዉት? እና የጤና ሚኒስትር Ministry of Health በእንግሊዝኛ ስለሚባል ጤና ጥበቃ ዝም ብሎ የመሀይም ነው ብሎ ሊሆን ይችላል። Why public health የሚለውን ነገር በኋላ እንመጣበታለን። እና ጤና ጥበቃ ሚኒስትር ከመቋቋሙ በፊት ግን የጤና ህጎች ስለነበሩ፣ የሀገር ግዛት ሚኒስትር የሚያስተዳድራቸው ስለነበሩ፣ የህዝብ ጤና ጥበቃ ህጋችን ጤና ጥበቃ ሚኒስትር መቋቋሙን ቀድመው የወጡ ነበሩ። በዚህ ረገድ ዋናው ህግ የ39 ዓመተ ምህረት የኢትዮጵያ የህዝብ ጤና ጥበቃ አዋጅ የሚባለው ነው። እሱን አንዳንድ ገጽታዎቹን ልንገርሽ። ያን ጊዜ እንግዲህ አለቆቻችን መቅዳትም ይችላሉ፣ መማርም ይችላሉ። ይህንን ህግ አወጡ። ነውር አይደለም መቅዳት። በዚህ ህግ መሰረት የህዝብ ጤና ጥበቃ ማለት ብሎ ይጀምራል። በኢትዮጵያ ንጉሠ ነገሥት መንግስት ግዛት ውስጥ ልዩነት በሌለው አኳኋን የህዝብ ጤና መጠበቅና ማበረታታት ማለት ነው። ልዩነት በሌለው አኳኋን ሀብታም፣ ድሃ፣ ወንድ፣ ሴት፣ አዎ ሁሉንም።
ለሁሉም።
የህዝብ ጤና ጥበቃ ስራ ማለት ደግሞ የህዝብ ጤና የሚጎዱትን በሽታዎች እንዳይነሱ ለመከላከል፣ ለማዳንና ለመቆጣጠር በሰፊው የተቋቋሙ ስራዎች ናቸው። ስራዎቹም የጽዳት የሕክምናን ስራዎች ይጨምራሉ። ዝም ብሎ ማከም አይደለም፣ ጽዳትንም። ጽዳት ሲባል የምግብ፣ የመጠጦች፣ የቤቶች፣ የፋብሪካዎች መጠበቅና የውሃ ጉድጓዶች፣ ቦዮች፣ ሽንት ቤቶችና የቆሻሻ መሄጃዎች የስራቸውን ሁኔታ መጠበቅን ይጨምራል። የሕክምና ስራዎች ማለት የበሽታ መከላከያ፣ ምርመራና ማዳኛ እንዲሁም የሕክምና ትምህርት ምርመራና የሰራተኞች ስርዓት ጭምር ያለባቸው የቴክኒክ ስራዎች ሁሉ ናቸው ይልና በዚህ ህግ መሰረት በ39 ህግ መሰረት የተለያዩ ጊዜ የምግብ የጽዳት በ1935 ዓመተ ምህረት የውሻ ጥበቃ ውሻን ባለቤትነት በመያዝ ለነበረው ዛሬ እናውቀዋለን ወይ? የእሱ አይነት ህግ በ1935 በ1940 ዓመተ ምህረት የህመምተኛ መለያ የ quarantine ህግ ለይቶ ማቆያ ህግ ነበረ የወጣ። በ1942 የምግብ ደንብ፣ በ1942 የመቃብር ደንብ፣ በ1943 የማዘጋጃ ቤት የህዝብ ጤና ጥበቃ ደንብ፣ በ1943 የውሃ ደንብ። ውሃ ምንድን ጥራት ያለው ውሃ ሰው የሚጠጣው ውሃ ምን አይነት ነው ያለው? በአቅማቸው በዛ ጊዜ አውጥተዋል። ቧንቧ ሳይዘረጉ የውሃ ደንብ አውጥተዋል። በ1943 የጥራጊ ደንብ ቆሻሻ።
ቆሻሻ
በ1943 እንደሁን የአባለዘር በሽታ ደንብ፣ የአባለዘር በሽታ ደንብና ደግሞም ተቀጥሎ የተላላፊ በሽታዎች ደንብ። በእነዚህ በአባለዘር ደንብ በተላላፊ በሽታዎች ደንብ ለሐኪም የሰጡት ስልጣን የሚደንቅ ነው። በቀደም ዕለት አምቡላንስ ሰብሮ ወጣ ሲባል የተነሳውን ጥያቄ እንዴ ወታደር ምናምን ምናምን፣ ሐኪም ወታደር ሆኖ ያገለግላል። አንድ ሐኪም በአንድ ተላላፊ በሽታ ልብ አድርጊ አልታከምም ማለት መብትሽ ነው። ተላላፊ በሽታ ሲሆን ግን አልታከምም ማለት አትችይም።
አይቻልም።
እና በተላላፊ በሽታ የተያዘ መሆኑን ሲያውቅ ና ብሎ አስሮ አስሮ ስልሽ ለይቶ አግልሎ አሳክሞ በአባለ በዘር በሽታ የተያዘውን ሰውማ አልዳንክም ብሎ የአብረሃት ዋልካትን ወይም ባለቤትህን አላመጣህም ብሎ ማግባት አትችልም ብሎ ሊከለክለው ይችላል። እንዴት ያስፈጽመዋል? ሌላ ነገር ነው። ግን ዛሬ የእኛ ህጎች ይህንን ያውቁታል ወይ ትያለሽ። ያንን የመሰለ ህግ ነበረ እና የተላላፊ በሽታ ደንብ ዛሬ ስለምታዩ ይሄ መለየት፣ መመርመር፣ trace ማድረግ ምናምን፣ trace ማድረግ ማለት ነው። ሚስት አለህ አይደለም? ይህንን እኮ እንደዚህ አስተላልፈህ ይችላል ይባላል።
አስተላልፈህ ሊሆን ይችላል። ከማን ጋር ውለሃል?
ውለሃል ነው። እነዚህ ደንቦች በተለይም አሁን ከምንነጋገርበት ጉዳይ ላይ ግንኙነት ያላቸው የህመምተኛ መለያ ደንብ፣ የ quarantine፣ የተላላፊ በሽታ ደንብ አሁን ስለ ውጭ ሀገር ሲወራ ምናምን በዜና የምንሰማቸውን ስነ ስርዓቶች ይደነግጋሉ። ምርመራ ማድረግ፣ ህመምተኛውን በፍጥነት ከሰው መለየት፣ እስከ ተወሰነ ቀን ማገድ፣ የምርመራ ስርዓት ውስጥ እንዲቆይ ማድረግ ወዘተ እነዚህ ይነገራሉ። አሁን አሜሪካ ምናምን ተደነገገ ቤታችሁ ቆዩ ምናምን የሚለውን የሐኪም ልዩ የማገድ ስልጣን ይናገራሉ። ሲጀመር አንስቶ የጤና ድርጅት አባል ሆና የኖረችው ሀገራችን ኢትዮጵያ እነዚህን ህጎች የ1939ና የ40ዎቹ ህጎች የኢትዮጵያ የህዝብ ጤና ጥበቃ ህጎች ሆነው ለረዥም ጊዜ ዘለቁ። እስከ 1992 ዓመተ ምህረት ድረስ ደርግ እንኳን አልነካቸውም። አንዳንዶቹን ይሄ የፓስተር ኢንስቲትዩት ምናምን ማቋቋሚያ ህጎችን ምናምን ካለ በስተቀር 92 ዓመተ ምህረት ድረስ ዘለቁ። በ92 ዓመተ ምህረት የታወጀው የህዝብ ጤና አጠባበቅ አዋጅ የምግብ ጥራት ጥበቃን ደረጃን፣ የመጠጥ ውሃ ጥራት ጥበቃን፣ የስራ ደህንነትን፣ የሰራተኛ የቆሻሻ አወጋገድን፣ የመጸዳጃ ቤት ግዴታን፣ መጸዳጃ ቤት ማቋቋምን፣ የመታጠቢያ ስፍራዎችን፣ የመዋኛ ገንዳዎችን መቆጣጠርን፣ አስከሬን ማስወገድን፣ የግንባታ ስራዎችን፣ በመግቢያና በመውጫ በር የሚደረግ የጤና ጥበቃ ቁጥጥርን፣ የተላላፊ በሽታ ጉዳይን እሱን የማሳወቅ ግዴታ ማንም ሰው ሐኪም፣ ተራ ሐኪም የተላላፊ በሽታ ያለበትን ሰው ሪፖርት ማድረግ አለበት። ለማን? ለሚመለከተው የበላይ አካሉ ለጤና ጥበቃ ባለስልጣን። እንደዚህ አይነቶቹን ሁሉ የህዝብ ጤና ጥበቃ ጉዳይ ስራ አድርጎ ደነገገ። ይሄ 92 ላይ ከ50 ዓመት በፊት ቢወጡ የህዝብ ጤና ጥበቃ ህጎችን አዲስ ከወጣው ጋር እነዛን የዚህ ጥራጌ ምናምን ያልኩሽን እስከሱ ጋር እስካልተቃረኑ ድረስና በሌላ እስካልተተኩ ድረስ የጸኑ ናቸው ብሎ በ92 ዓመተ ምህረት 50 ዓመት ያህል ግማሽ ምዕተ ዓመት ያህል የሰሩትን በዛው አጸደቀ። ይህ ህግ በደርግም ጊዜ ከዛ በኋላም በተለያዩ ጽናትም እድሜም በሌላቸው በተለያዩ ደንቦች፣ አዋጆች እየተነካካ እየቆሰለ ዛሬ የህዝብ ጤና ጥበቃ የሚባል ነገር እስኪጠፋ ድረስ ስራውም ባለቤት ያጣ እስኪመስል ድረስ ለዚህ በቃ። ለምሳሌ የ1992ቱ ህዝብ ጤና ጥበቃ አዋጅ የጤና ጥበቃ ባለስልጣን የሚለው የጤና ጥበቃ ባለስልጣን የሚለው የህዝብ ጤና ጥበቃ ባለስልጣን የጤና ጥበቃ ሚኒስቴርን ወይም የክልል ጤና ድርጅትን ነው። ስለ ተላላፊ በሽታ ሲደነግግ ሚኒስትሩ የወረርሽኝ በሽታ ሲከሰት እንዳስፈላጊነቱ ወደ ተወሰኑ ሀገሮች የሚደረግ ጉዞ የመከልከል፣ በበሽታ የተጠቁ ወይም ይጠቃሉ ተብሎ በሚታሰቡ አካባቢዎች የሚደረጉ እንቅስቃሴዎች የመገደብ፣ ትምህርት ቤቶችን፣ የህዝብ ጤናና ስፍራዎችን የመዝጋት እና በወረርሽኝ በሽታ የተያዙ ሰዎችን ከስራ ቦታቸው ለተወሰነ ጊዜ የማግለልና ሌሎች ተመሳሳይ እርምጃዎችን የመውሰድ ስልጣን ለጤና ጥበቃ ሚኒስቴር ሰጠ። ይሄ የ92ቱ ልብ አድርጊ። ዛሬ ስለ ኢትዮጵያ አየር መንገድ ለምን ይሄዳል ለምን ይወጣል ሲባል ጋዜጠኛም ሄዶ የሚጠይቀው የኢትዮጵያ አየር መንገድ ነው። ኢትዮጵያ አየር መንገድ ምን አገባው? አትብረር ከተባለ አይበርም። ይሄንን የአቪዬሽን ተቆጣጣሪው ነው እንጂ ነጋዴው አይደለም እበራለሁ አልበርም የሚለው። የጤና ጥበቃ ባለስልጣን የህዝብ ጤና ጥበቃ ኃላፊ ነው ይሄንን የሚያደርገው። ይህ እስኪጠፋን ድረስ ዛሬ ይሄ ነገር አዲስ በሚሻሻለው ህግ ውስጥ የት ቦታ እንዳለ ጠፍቶ የት ቦታ እንዳለ ከመጥፈቱ የተነሳ የጤና ጥበቃ ሚኒስቴር እያለ የህዝብ የማህበረሰብ ምናምን ኢንስቲትዩት የሚባል እያለ በአብይ መንግስት ምንድን ነው ያደረገው? Ministerial ኮሚቴ ያቋቋመ። በቀደም ዕለት ministerial ኮሚቴ የተባለውን እሱ ነው ትዕዛዝ ምናምን መስጠት የጀመረው። ይህንን ያህል ተቋም የመገንባትና ያለንን ህግ እንኳ inventory የመውሰድ የለንም። ከዛ በኋላ አሁን ተተኪው ህግ ይሄ 92ቱን የሻረው ህግ በ2002 ዓመተ ምህረት የጸጣው Public Health Emergency Control Body የሚባል ነገር አለኝ ይላል። ምንድን ነው? የህዝብ ጤና ጥበቃ የአደጋ ተቆጣጣሪ የሚል ነው። የዚህ ልክና መልክ በዝርዝር አይታወቅም። በህጎች ውስጥ ድንገተኛ የህብረተሰብ ጤና አደጋ ቁጥጥር Public Health Emergency Management Control የሚባል ነገር የተነሳው
በምን ስር ነው ይሄ? በጤና ጥበቃ
በጤናው ዘርፍ ውስጥ በ1985 ተቋቁሞ የነበረው የኢትዮጵያ የጤናና የስነ ምግባር ኢንስቲትዩት Ethiopian Health and Nutrition Research Institute ፈርሶ አዲሱ የዛሬው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በ2000 ዓመተ ምህረት ሲቋቋም ነው ይህንን ድንገተኛ የህብረተሰብ ጤና አደጋ ያለው እና አዲሱ የዛሬው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ውስጥ ነው ይሄ የገባው። ዛሬ ድንገተኛ የህብረተሰብ ጤና አደጋ ቁጥጥር ማለት በዚህ ህግ መሰረት ይሄ ኢንስቲትዩቱ ህግ መሰረት አንድ ጊዜ እሱን ላንብብልሽ። ድንገተኛ የህብረተሰብ ጤና አደጋ ቁጥጥር ማለት የህብረተሰብ ጤና ችግሮችን ለመቀነስ የሚደረግ የጤና ቅኝት፣ የመተንበይ፣ አደጋውን የመለየት፣ የመከላከል፣ የመዘጋጀት፣ ተገቢ ምላሽ የመስጠት፣ የመቆጣጠርና ከህብረተሰብ ጤና አደጋ ተጽዕኖ ቶሎ የማገገም ሂደት ነው ይልሻል። ይህንን የሚመለከቱ ህጎች ለኢንስቲትዩቱ ሰጥቶ ተጠሪነቱ ለጤና ጥበቃ ሚኒስትር ለሆነ ይሄ ጠቦን ነው። በሚኒስትር ደረጃ በአንድ ሚኒስትርም በላይ ሌሎቹን ሁሉ ያደረግነው። እንዲህ አይነት እያፈረሱ መስራት ምን ማድረግ አበላሸን እና ታጥቀን ተዘጋጅተን የለንም። ደግሞ ልብ አድርጊ፣ አሁን ያለንበት ሁኔታ በተለያዩ ምክንያቶች የዚህ መንግስት ጥፋትም ባልሆነ ምክንያት በህግና ሰላም ማስከበር አልተቻለም በሚባልበት ጊዜ ነው መደበኛውን ህግ እና ይህንን የመሰለ
እንግዲህ ጠንካራ የነበሩ ተቋሞች ናቸው። አሁን ለምሳሌ የዚህ የተላላፊ በሽታ አለ።
ጠንካራ የነበሩ ተቋሞች በየጊዜው እየመጣን እናቆስላቸዋለን። በምን ፕላስተር በመለጠፍ የማከም በመለጠፍ በማፍረስ ምን በማለት እናደርገዋለን። ከሱ ታሪክ ባለመነሳት እንደዛ አይነት ነገር እና ቁስል የደረሰበት ቁስላም institution ነው በህግ ደረጃ ያለው። የጤና ነገር የተለየ በህግ ውስጥ የተለየ ህገ መንግስታዊ ማዕቀፍ ውስጥ የተለየ ነገር ያለው ነው።
በጤና ዘርፍ ውስጥ የተለያዩ ተቋማት ነበሩ፣ ጠንካራ ተቋማት ከውጭም ብዙ እርዳታ የሚያገኙ ከሀገር ውስጥም እንደዚሁ ብዙ ባለሙያዎች ያፈሩ ናቸው።
አዎ
አሁን እንግዲህ አንዴ ወደዚህ ሲለጠፉ አንዴ ወደዛ ሲበተኑ ሰራተኛውንም አብረህ ትበትናለህ፣ በጀቱንም ትቀንሳለህ፣ ባለሙያዎችንም ወደ ሌላ ቦታ እንዲመለከቱ ታደርጋለህ። እርግጠኛ ነኝ
ተቋማዊ ትዝታውንም ተቋማዊ ምዝገባውንም institutional memory ይሉታል።
አዎ memory
እሱንም ሁሉ ታፈርሸዋለሽ እና በቃ ሀገር ሀብላ ቦሃቃዋን ደፍታ በአዲስ እርሾ ትጀምራለች።
አዎ ከጎረቤት ተውሳ።
ከጎረቤት ተውሳ ትተዳለች። እሱ እኮ ነውር አልነበረበትም፣ ጥሩም ነው፣ አዲስ ጅምር ነው። እኛ ግን ያንን በሙሉ እንረሳዋለን። ከዚህ በፊት የነበረንን ታሪክ እንሰርዘዋለን። አዲስ ሰው ሆነን እንፈጠራለን። እንደዛ መሆን የለበትም።
አዎ ኢንፍሉዌንዛ እንግዲህ እንደገና መጣ ይባላል አይደለ? በ49 እንደዚሁ የ Asian flu የሚባለው
እነሱ ሁሉ ከዛ በኋላ ነው።
ግን ምን ያኔ የተደረጉ ነገሮች የተመሰረቱ መዋቅሮች መቆየት ነበረባቸው ነው ካሁን አይደለ?
ልክ ነው። አሁን በተለይ ደግሞ
በላያቸው ላይ እየተሻሻሉና እየተጨመረባቸው እየተስተካከሉ እየደረጁ ለወቅቱ በሚሆን መንገድ እየተደራጁ መምጣት ነበረባቸው መሰለኝ አብዶ ማለት የምትፈልግ
እውነትሽ ነው። አሁን ለምሳሌ የዚህ ኢትዮጵያ የዓለም ጤና ድርጅት አባል ነች ብለናል። ከአባልነቷ ይልቅ የምናውቀው እኛ ዶክተር ቴድሮስ የእኛ ሰው መሆናቸው ነው። ያ አይደለም የሚያኮራው፣ አባል መሆናችን ነው የሚያኮራው። ዶክተር ቴድሮስ እዛ ሄደው ኢትዮጵያን ወክለው አይደለም የሚሰሩት ይመስላችኋል። ሰው ኢትዮጵያን ወክለው የሚሰሩት ዓለምን ወክለው ነው የሚሰሩት። ኢትዮጵያን ይቆጣጠራሉ። የኢትዮጵያን የጤና ጥበቃ ሚኒስቴር ምን እያደረክ ነው ይላሉ። ይሄንን የሙያ ኃላፊነታቸው ዜግነታቸውን በልጦ መታየት አለበት። ገለልተኝነት ማለት ነው። እና እሳቸው ደግመው ደጋግመው የሚናገሩት ነገር ለጊዜው ወደ ኋላ እናቆየውና የጤና ጥበቃ ሚኒስቴር የ International Health Regulation የሚባለው አለ። ኢትዮጵያም የፈረመችው ኢትዮጵያ የዓለም የጤና ጥበቃ ድርጅትን constitution በመፈረሟ ምክንያት ለዚህ ሕግ ተገዢ ነች እና ዓለም አቀፋዊ ግዴታዋን ለመወጣት ብቻ ሳይሆን የሕዝቧን ጤና ለመጠበቅ ሕጎቿንም ከዚህ ጋራ ማስታረቅና ማስማማት አለበት። የህጎቹ አፈጻጸምም ከነሱ ጋር በተስማማ ሁኔታ መፈጸምና መተርጎም አለባቸው እና እሱ ስለ አደጋ ጊዜ ምላሽ የሚወስኑትን ነገሮች የሚገርሙ ናቸው። ሰው እኮ መንግስት ሌላ ጊዜ እኮ እሱ እኮ ነው የሚጠይቀው የአደጋ ጊዜ ስልጣን ስጡኝ እያለ። አሁን እኛ ነን የምንጠይቀው የአደጋ ጊዜ ስልጣንህን ተጠቀም፣ የጤና ጥበቃ ጉዳይ ነው ይሄ፣ ህዝብን ጤና ጥበቃ emergency የአደጋ ጊዜ ስልጣን ውስጥ መግባት አለብህ ምንለው እኛ አሁን እኮ ይህንን በሰፊው እንነጋገርበታለን።
በመደበኛው አካሄድ የሚሆን አይደለም ነው።
አዎ አሁን መደበኛው አካሄድ ይሄንን በጤና ጥበቃ ሚኒስቴር ያለውን ሰራተኛ በተራ ዲሲፕሊን ህግ መጠየቅ፣ የዋጋ ቁጥጥር ህግ በሚባል የንግድና ኢንዱስትሪ ሚኒስቴር እንደውም አውሬነትን ከነጋዴው ውስጥ ቀስቅሶ የሚያስነሳ ህግ ምናምን ነገር በሱ ህግ ሊተዳደር አይችልም። መጀመሪያ ግን የጤና ህግ ነገር በህገ መንግስታዊ ማዕቀፉ ውስጥ ልዩ ቦታ እንዳለው አንድ ጊዜ ልንገርሽ። ጤና በገዛ ራሱ ምክንያት መብት ነው። ህገ መንግስቱ ውስጥ ተደንግጓል። የጤና መብት የሚባል አለ። ያው እንግዲህ አቅም በፈቀደ መጠን ቢልም እና በሴቶች መብት ውስጥ ተደንግጓል፣ በህፃናት መብት ውስጥ ተደንግጓል፣ በሰራተኛ መብት ውስጥ ተደንግጓል፣ በኢኮኖሚና የማህበራዊና የባህል መብቶች ውስጥ ተደንግጓል። መንግስት ሌሎችም በማህበራዊ ዓላማዎች የመኖሪያና የምግብና የማህበራዊ ዋስትና እንዲኖር ምናምን በዚህ አይነት ተደንግጓል። የህይወት መብት ውስጥ ጤና አለ። በህይወት የመኖር መብት ማለት በበሽታ እየመረዝን አይደለም የምናኖረው። የአካል ደህንነት መብት ውስጥ ጤና አለ። ጤና መብት ነው። በዚህ በገዛ ራሱ ምክንያት ጤና መብት ነው። ጤና ሌላም ህገ መንግስታዊ ቦታ አለው። በሰብአዊ መብቶችና በመሰረታዊ ነጻነቶች አፈጻጸም ላይ ገደብ የሚደረገው አንደኛው ገደብ የሚደረግበት ምክንያት የህዝብ ጤና ይነካል ተብሎ ነው። እና አሁን ለምሳሌ የንግግር ነጻነት ገደብ የሌለው መብት አይደለም፣ absolute አይደለም ብሎ ባለቆቻችን ሲፎክሩት ትሰሚያለሽ። የሚገደብ መብት አዎ የሚገደብ ነው። ግን ዝም ብሎ ዛሬ በህልሜ አይቻለሁ ብሎ አይደለም። ጤናን የህዝብ ጤናን የሚመለከት ነገር ካለ በሌሎቹም በሌሎቹም ጤና አንዱ የመብቶችን አፈጻጸም የመብቶችን ተፈጻሚነት የምትገድብበት መንገድ ነው። ብሔራዊ ደህንነትን፣ የህዝብ ሰላምን፣ የህዝብ ጤናን እና ሞራልን ለመጠበቅ በተመሰረቱ ህጎች ብቻ በእነዚህ ምክንያት ካልሆነ በስተቀር ይላል ህጉ በመብት ላይ። ሌላም ሶስተኛ የህዝብ ጤና ለመንግስት የአስቸኳይ ጊዜ ሁኔታ ስልጣን ከሚሰጡ ምክንያቶች መካከል አንዱ ነው። በህገ መንግስቱ መሰረት የአስቸኳይ ጊዜ አዋጅ ስልጣን ከሚሰጡት አንደኛው መሰረት መንግስት ከዚህ የበለጠ አደጋ የለም፣ ከዚህ የበለጠ ግዳጅ የለም፣ ይህ የመኖር ያለመኖር ወይም የመኖር ያለመኖር ጥያቄ ነው ከሚባልባቸው ጉዳዮች መካከል አንዱ የህዝብ ጤና በመደበኛው የህግ ማስከበር ስርዓት ለመቋቋም የማይቻል፣ የህዝብ የማይቻል ሲሆን፣ የህዝብ ጤና አደጋ ላይ ሲወድቅ ይሄ የአስቸኳይ ጊዜ ሁኔታ ይቀሰቅሳል። የአስቸኳይ ጊዜ ሁኔታ ያቀባበላል። የአስቸኳይ ጊዜ ሁኔታ እንዲሰጡ ያደርጋል። የሀገራችን የህዝብ ጤና ጥበቃ infrastructure መሰረተ ልማት ይህንን መቅሰፍት፣ እልቂት ማስተናገድና መሸከም ይችላል ወይ? መደበኛው የህግ ማስከበር ስርዓት፣ መደበኛው የህዝብ ጤና ጥበቃ ህጋችን፣ የህግ ማዕቀፋችን ራሱ ጤናማ ነው ወይ? Public health emergency የዓለም አቀፋዊ የጤና ድንጋጌዎች ግዴታ ጋር ይተዋወቃል ወይ? በደህና ጊዜ በጤናማ ዘመን ቢታወቅ ራሱ የሚዘመትበት ጉዳይ ነበር። ይሄ ቢታወቅ ራሱ ዘመቻ የሚያስፈልገው ነበር። የሀገራችን ህግ እንዴት እንዲህ ይሆናል እንዲህ ይሆናል ተብሎ እንደገና revamp መደረግ፣ እንደገና መልሶ መስራት፣ አፍርሶ መስራት፣ አወልቃልቆ መግጠምና አጥቦ እንትን ማለት ያስፈልገው ነበር። የእኛ ቀርቶ የጣሊያን ብቻ ሳይሆን የአሜሪካ ህዝብ ጤና ጥበቃ መዋቅሮች ይኸው መሳቂያ ሆነዋል፣ ማፈሪያ ሆነዋል። ኮሮና ቫይረስ መጥቶ ሁሉም ቤት አይደለም፣ ሁሉም ቤት አለመሆኑን አረጋገጠ። ቢከፍቱት ተልባ ሆነ የአሜሪካም ህግ። ትራምፕ የጦርነት ወቅት፣ የሁለተኛ ዓለም ጦርነት የምናምን ጊዜ ወቅት ነው emergency እንትን ያወጡትና ፋብሪካዎች የጤና ጥበቃ ስራ በግድ የግል ሁሉ እንዲሰሩ ያደረጉ እና ወረርሽኙን የመከላከል ስራ የጤና ጥበቃ ወይም የ Public Health Institute የብቻ የጋራ ስራ ብቻ አይደለም። የአስቸኳይ ጊዜ ሁኔታ፣ የድንገተኛ አደጋ፣ የክፉ ጊዜ አመራርን ጣልቃ ገብነት ያስፈልጋል ብሎ ዛሬ ጠርቷል። ይህንን ምንለው መንግስት የአስቸኳይ ጊዜ አዋጅ ካላወጀ ሞተን እንገኛለን አይደለም። ይህ ህዝብ ያልቃል። 100 ሚሊዮን ህዝብ ውስጥ በቅድም ባልነው ስታቲስቲክስ መሰረት የሚያስፈራ ሁኔታ አለን። በተለይ በእኛ አኗኗር፣ በእኛ ንክኪ፣ በእኛ ቸልተኝነት፣ በእኛ አለመደንገጥ።
የመንግስት የጤና ፖሊሲ ዋና ትኩረት መከላከል በሚለው ላይ ሆኖ በዛም ደግሞ እንደገና እዚህ የጤና extension ፕሮግራሞች ወደ ታች ድረስ ወደ ገጠር ድረስ መዋቅር አለ ማለት እኮ ነው። ይሄ መዋቅር እንዴት ልንጠቀምበት እንችላለን ብሎ ተመልሶ ማየትም ሊሆን ይችላል።
ተመልሶ ማየት መመርመር ምናምን ያስፈልጋል።
አዎ
አሁን እንግዲህ ይሄ ብዙ የሰራናቸው ስራዎች ሊኖሩ ይችላሉ። ለጤና ብዙ በጀት ተመድቦ ይሆናል።
አዎ፣ ግን ምን ሊጠቅመን ይችላል?
አዎ፣ እነሱን ሁሉ እንደገና ባለሙያዎቹ ማየት አለባቸው።
አዎ፣
የሚያስፈልጉትን ነገሮች አሉ። ይኸውልሽ፣ አንደኛ ለክፉ ጊዜ ተብሎ በደህና ጊዜ የተዘጋጀ ግልጽ የእዝ ሰንሰለቱ የታወቀና የተብራራ፣ በሁሉም ደረጃ ያሉትን መንግስታት የክልል ከፌዴራል ጀምሮ የፌዴራል፣ የክልል፣ ከዚያም በታች የአጥቢያ
እስከ 1 ለ5።
ያስገባ። 1 ለ5 የስለላ ነው። 1 ለ5፣ አንድ ነርስ ለአምስት ሰው እኮ አይደለም። አንድ ካድሬ ለአምስት ሰው ነበረ
ግን ይሄንን ለ information መለዋወጫ ልትጠቀምበት ትችላለህ።
ማድረግ ይችላል። አዎ፣ ግን እነሱ ለ information መለዋወጫ ይሆናሉ ወይ ነው ማለት የተሟሹበት የታነጹበት አሰራር እንደዚህ ያደርጋሉ ወይም ያጠራጥራል።
መለወጥ ነዋ።
አዎ፣ እሱንም መለወጥ ነው። እና የዋና ዋና ባለስልጣናትን ስልጣን ተግባርና ሚና በህግ የደነገገ ብሔራዊ የአደጋ ጊዜ ፕላን የለንም። ይሄ አለን ወይ? ይሄ በተለይ World Health Organization ይህንን በ International Health Regulation ውስጥ ይህንን ግዴታ ያደርጋል። አሁን በዚህ መተማማቱን ትተን፣ የለንም የሚለውን ትተን ለአንድ ዓላማ ገብረን የሚያስፈልገን መወሰን አለብን። ለምሳሌ ገበያ ላይ የጠፉ፣ ሰማይ በተሰቀለ ዋጋ የሚሸጡ የጽዳት፣ የንጽህና፣ ሕክምና ነክ እቃዎችን መንግስት በመደበኛው ጊዜም ፋይዳ ቢስ በመሆናቸው እና በከሸፉት የንግድ ሚኒስቴር የዋጋ ቁጥጥር ህግ ቋቋመዋለሁ ማለት ዛሬ ዘበት ነው። በዚህ በዋጋ ቁጥጥር ምናምን አስፈላጊ ሲሆን መንግስት እነዚህን ምርቶች ከስር ከመሰረታቸው፣ ከመጋዘናቸው፣ ከምርት ቦታቸው፣ ከተከማቹበት ቦታ ወስዶ ዋጋውን ከፍሎ የትርፍ ህዳጉን ጨምሮ ወደ ራሱ ወስዶ ማከፋፈል የሚያስችለው ህግ ሊኖረው ይገባል። ለምሳሌ ነው የምልሽ፣ መንግስት ይህንን ጦርነት አስተባብሮ ለመብላት ገንዘብ ያስፈልገዋል። ጦርነት ውስጥ ነው፣ ጠላት ውስጣችን ነው ያለው። ገንዘብ ማለት አጠቃላይ የመንግስት በጀት መታየት አለበት። ይህንን ማድረግ የሚያስችል በህግ የተፈቀደ emergency power፣ የአደጋ ጊዜ ስልጣን ሊኖረው ይገባል። ከሚብሰው ወደሚብሰው። አለዛ የት አለን? ዝም ብሎ ልለምን ነው እንዴ? ወይም ደግሞ ከሰው ኪስ አወጣለሁ የሚባል አይደለም። የሰው ኃይል ስምሪት አለ። የሰው ኃይል ስምሪት እሱ ሌላ ጉዳይ ነው። በጦርነት ጊዜ ጡረተኞችን፣ የድሮ አባት አርበኞችን እንደምትጠሪው ጡረታ የወጡ፣ ከስራ ውጭ ያሉ፣ በውጭ ሀገር የሚገኙ የጤና ባለሙያዎች የአስቸኳይ ጊዜ ሁኔታ ፈቃድ እየተሰጣቸው እንዲሰማሩ፣ እንዲሰሩ ከመደበኛው ሕግ በላይ የመንግስት የአስቸኳይ ጊዜ ስልጣን ያስፈልገዋል። እነዚህን ሁሉ ማሰማራት ያስፈልገዋል። እነዚህን በጎ ፈቃደኞች ስታሰማሪ ደግሞ ደሞዝ እየከፈልሻቸውም ጉርሻ ምናምን እየሰጠሻቸውም ስታደርጊ ጥበቃ ያስፈልጋቸዋል። የመደበኛው የጤና ሕግ፣ የኃላፊነት ሕግን ምናምን በእነሱ ላይ ተፈጻሚ አታደርጊም ይሆናል። እንደዚያ ታደርጊያለሽ እና ሕጋችን አስቸኳይ ነገር ያስፈልገዋል።
እንደዚህ አሁን ፋብሪካዎቹን ሁሉ ይሄ የጨርቃ ጨርቅ፣ የስፌት የምን የሚያመርቱትን ሁሉ መቀየር ያስፈልጋል።
ያለስ እነሱን ሁሉ አዎ ለዚህ አይነት ይሄ አሁን ኤክስፖርት ማድረግ አቃተን የሚባለው ወደዚህ አይነት ምርት በጥናት ተመስርቶ እኛ የምንለው አይደለም።
የመሰለንን ነው የምንናገረው።
አዎ፣ እና መንግስት ይህንን ክፉ ቀን መርቶ ለማውጣት፣ ይህንን እልቂት ለመከላከል የአስቸኳይ ጊዜ ስልጣን ሊኖረው ይገባል። መደበኛው የህግ ማስፈጸም ስርዓት ራሱ ጎደሎ ነው፣ ይጠባዋል ስንል ሌላም ጉዳይ ማንዘነጋው አለ። ስልጣን ያባልጋል። እንዲህ አይነት ደግሞ በጣም የተስፋፋ ስልጣን የበለጠ ያማግጣል፣ ያበላሻል። ይህንን የሚመለከት መጠበቂያ ደግሞ መኖር አለበት። ከመሰረታዊ የቁጥጥር የህዝብ የሚዲያ አይን ለፍርድ ቤት የመቅረብ ውጪ መሆን የለበትም። ዋናው ህዝብን ከእልቂት አድን ማለት ነው። ከዋናው የኮሮና ቫይረስ ወረርሽኝ ጉዳይ የወጣ ስልጣን መሆን የለበትም። ይህንኑ ነው በህገ መንግስቱ የአስቸኳይ ጊዜ ሁኔታ ውስጥ በተደነገገው መጠበቂያ ጭምር ይሄ አስቸኳይ ጊዜ አዋጅ ሲታወጅ በፓርላማ ቦርድ ይቋቋማል። ቦርዱም እንደዚህ እንደዚህ አይነት ስልጣን አለው የሚባል አለ አይደለም። ከሱ የበለጠ በልጽጎና ወደፊት ተራምዶ ተፈጻሚ መሆን ያለበት የአስቸኳይ ጊዜ ሁኔታ መርማሪ ቦርድ እንደ ወትሮው የአስፈጻሚው የገደል ማሚቶ ሳይሆን ኃላፊነት የሚሰማው የህዝብ የሚዲያ እና የዲሞክራሲ ተቋማት ንቁ ተሳትፎ ሚና ሊኖረው ይገባል። እነዚህን የሚቆጣጠሩ እነ ሰብአዊ መብት ኮሚሽን እና ምናምን አሁን በተፈጠሩበት ሁኔታ፣ በተነቃቁበት ሁኔታ እና እንደዚህ አይነት ህጎች ያስፈልገዋል ስንል ከእንደዚህ አይነት መጠበቂያ ነው እንጂ ዝም ብሎ ልጓም የሌለው አጼ በጉልበቱ እንዲሆን አይደለም።
በተነቃቁበት
እልቂት መከላከል አለብን። ዛሬ የመኖር ያለመኖር ጥያቄ ነውና ሁሉም አጀንዳዎች፣ ሁሉም ጥያቄዎች እዚህ ውስጥ መገበር አለባቸው። የፖለቲካ ኃይሎችም ከዚህ ሌላ ምንም አጀንዳ የላቸው። መኖር ስንችል ነው። ህዝባቸውን፣ የፓርቲ አባሎቻቸውን፣ ደጋፊዎቻቸውን ማትረፍ ሲችሉ ነው መሰብሰብ የሚችሉት፣ ምን ማለት የሚችሉት። ኮሮና ቫይረስ መፈክር እያወጡ አይደለም መኖር የሚችሉት። እነዚህ ሰዎች የኮሮና ቫይረስን እየተነፈሱ አይደለም መኖር የሚችሉት። እና መንግስት የቫይረሱን መሰራጨት ለማስቆም፣ በሽታውን ለተጠቁትም ተገቢውን እንክብካቤ ለመስጠት የሚያስችል ኃላፊነት የተሸከመ የአስቸኳይ ጊዜ ሁኔታ እርምጃ እንዲወስድ፣ አመራር እንዲሰጥ ሁሉም የህዝብ ክፍል የትግል ኃይል ሆኖ መጠየቅ አለበት። እኛ እኔ በበኩሌ ይህንኑ ነው የምደግፈው። እንደዚህ አድርግ። አሁን ሌላ ስራ የለህም። ሶስት ስራ ብቻ ነው ያለብህ። ጦርነቱን፣ ኮሮና ቫይረስን፣ ጦርነቱን ማሸነፍ፣ ህዝብ ይዘህ።
ሁሉንም ነገር ወደዚህ እንዲያተኩር ማድረግ ነው።
አዎ፣
እንግዲህ ቅድም ያነሳነው መመሪያ ይወጣል፣ የቁጥጥር ስርዓት ደንብ ይወጣል። እነዚህን ደግሞ ማስፈጸም፣ ቅድም የማስፈጸም ችግር ብልሃል አብዱ። በሌላው በኩል ደግሞ በህዝብ በኩልም ደግሞ ራስን መጠበቅም ያስፈልጋል።
ልክ ነው። በህዝብ በኩል ዋናው ትልቁ ኃይል ህዝብ ነው። መንግስትን አመራር ተቀብሎ መሪ ያለኝ መሪ የለኝ ለምን በህይወት ለመኖር የመኖር ወይም ያለመኖር ጥያቄ ነው። እናልቃለን እናልቃለን። ዝም ብሎ አይ 100 ህዝብ መካከል ይሄን ያህል ይበቃኛል የሚባል ነገር የለም። ምንድን ነው አንድ አውሮፕላን ተከስክሶ ወደቀ ሲባል እኮ እንዴት እንደምንሆን እናውቃለን። እንፈቅዳለን ብለን መስዋዕት የምናደርገው ነገር አይደለም እና እኛም መጠንቀቅ አለብን።
አብዱ እንግዲህ አሁን በደቡብ ኮሪያ ወረርሽኙን በጣም ያባሰው በሃይማኖት አምልኮ ወቅት የነበረው መቀራረብና ንክኪ ነው ይላሉ አይደል እንዴ? እና የሃይማኖት አባቶች ይህንን እንዲወስኑ መንግስት ጥያቄ አቅርቧል። ምንድን ነው ግመልህንም እሰር አላህንም እመን ነው አይደለም እንዴ?
ልክ ነው። ግመልህንም እሰር አላህንም እመን። በአላህ አምነህ ብቻ ዝም ብለህ አትተዋት ነው፣ ጠብቃት ነው።
አዎ ጠብቃት ነው።
አንድ ሌላ ልንገርሽ ደግሞ በቀደም ዕለት የሰማሁት ነው።
እሺ ንገረኝ።
አላህ አለ ብዬ መንገድ ላይ ብተኛ ረጋግጦ ገደለኝ ያላህ መንገደኛ አለ። አላህን ማምኖ አመንኩ ብሎ መሞት መንገድ ውስጥ መተኛት አይጠብቅም።
መንገድ መሀል መንገድ ላይ መተኛት።
አዎ፣ እና አንኳኩ ይከፈትላችኋል እኮ ነው የሚለው። ዝም ብለህ remote መክፈቻ አለኝ አይልም። ጥረት አድርግ ነው የሚለው። Remote ከመስራቱ በፊት remote ያውቃል እግዚአብሔር አላህ።
አዎ።
እና ይህንኑ ነው። እና ስለዚህ አሁን የዚህ ህዝብ ማለት ህዝብ ራሱን መጠበቅ አለበት። እምነት ጥሩ ነው። እምነት መብት ነው። እምነት ደግሞ ጥንቃቄ ይጠይቃል። ጥንቃቄ ይጠይቃል። ራሱ ማመን እውቀት ላይ የተመሰረተ መሆን አለበት እኮ እምነትም።
የታሪክ ባለሙያ ናቸው። ባለፈው ቅዳሜ ጨዋታ ላይ የህዳር በሽታ በመጣ ጊዜ ልክ ያው ሁልጊዜም እንደምናደርገው ሚጥሚጣና በርበሬ እየበላን አይነካንም የሚለው ነገር አንድ
የህዳር በሽታ እንግዲህ የመቼው ነው?
1911
ተመልከች፣ 1980 ምናምን ውስጥ ስለ ኤድስ እንደዚህ ተነግሯል።
እንደዚህ ይባል ነበር። አዎ። ከዛ ደግሞ እንደገና የፈረንጅ በሽታ ነው የሚል ነገር ነበር እና በኋላ መጨረሻ ላይ ወደ እኛ ወደ ኢትዮጵያውያን ሲመጣ ግን በጣም ብዙ ጉዳት አስከተለ ብለው ነግረውኛል። አሁንም እንደዛ አይነት ሀሳቦች አሉ። ሚዲያም ላይ አንዳንድ ጊዜ በጣም መጠንቀቅ ያስፈልጋል ነው።
ልክ ነው። እውቀት ለዚህ ጉዳይ በጣም ወሳኝ ነው። ለዚህ ጉዳይ ሳይሆን የጋዜጠኝነት ዋናው መሰረቱ ይሄ ነው እና ጋዜጠኝነት ማስተማር ነው፣ አጀንዳውን ማራመድ ነው። እና ለምን እናራምደው? አሁን እነዚህ ክፉ ሰዎች ሆነው አይደለም፣ ሰው እንዲጠነቀቅ ምናምን ብሎ ነው። ግን ይህንን ዳር ድንበር አለማወቅ ደግሞ ችግር አለብን። እና አሁን የዚህ የመጠባበቁ ምናምኑ እምነት መኖሩ መጥፎ ሆኖ አይደለም፣ ግን ተጠንቀቁ፣ መጠንቀቅ ጉዳይ አለ። ይህንን ደግሞ መንግስት ማገዝ አለበት። ከሚያግዝባቸው ነገሮች መካከል አንደኛው የዚህ ምርመራ ዋናው ጉዳይ ነው። ምርመራ
ያው እሱ እኔም ግራ ይገባኛል። ስለሌለን ነው መመርመሪያው።
አላውቅም እንግዲህ ምርመራ መመርመር ያለባቸውን የሚባለው ህግ definition ካለ ባለሙያዎች ይንገሩን። እንትኑም ዝም ምኑም ዝም እኮ ነው አሁን እዚህ ሀገራችን ውስጥ ያለው ነገር። እኔ እዛው ዝርዝር ውስጥ አልገባም እንጂ እኛ በግላችን የደረሰብን የቤተሰብ አለ ጠየቅን፣ የለም እስካሁን ድረስ 2-3 ቀን ለመመርመር እንኳን መንገዱን ማሳየት አልቻለም። በእኛ ደረጃ ነው የምልሽ።
አዎ።
እና ዶክተር ቴዎድሮስ አይንን ጨፍኖ በውርድንብር ጉዞ ይህንን ጦርነት መዋጋት ይህንን እሳት ማጥፋት አይቻልም ነው ያሉት። እንደውም እሳቸው test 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 ነው ያሉት። ለዓለም ነው ለኢትዮጵያ አይደለም የተነገሩ። እና ምርመራ ዋናው ጉዳይ ነው። ብዙ ገንዘብ ማት ወጪ ይጠይቃል። አፍርሶ መስራትም ይጠይቃል። መከላከያ ልብሶች፣ የኦክሲጅን መሳሪያዎች፣ ሌሎችም ቴክኖሎጂዎች፣ ጊዜያዊ ሆስፒታል ማዘጋጃ፣ ስታዲየሙን ሆስፒታል አግኝቻለሁ ስትይ ያን ሁሉ ገንዘብ ማውጣት አለብኝ። ስታዲየም ይሰረዛል፣ አገር በንብርክክ ትሄዳለች። ይህንን ምናምን በማድረግ ገንዘብ ያስፈልጋል። ለዚህ መንግስት መልሶ ማደላደል የመንግስቱን ባጀት እስከመሄድ ድረስ ይደርጋል። ተጨማሪ በጀት የሚባል ነገር ሊኖር ይችላል፣ ያለውን ነው።
የጣሊያን ሀገሩን ስትመለከተው የሐኪሞቹን ጭንቀትና ርብርብ ታያለህ በአንድ በኩል።
አዎ፣ እንዴት አይነት ዲሲፕሊን፣ እንዴት አይነት መስዋዕትነት፣ እንዴት አይነት የፊት አርበኞች ታዲያስ እንደዛ አይነት አለ።
አዎ፣ ስንት ሐኪም እንደሞተ፣ ስንት ሐኪም እንደሞተ እዛ። በሌላ በኩል ደግሞ አስከሬን ጭኖ የወታደር መኪና በ convoy ደግሞ ሲሄድ ያሳዩሃል።
አዎ፣ መቃብር ሁሉ እኮ እስኪከለከል ድረስ፣ መቅበር እስኪከለከል ድረስ፣ ማቃጠል ብቻ መውጣት ድረስ።
ይሄ እኮ አዎ።
አሁን የኛ ሰው ስለ እስረኞች ሲናገር እስረኛ መጎብኘት ተከለከለ ሲባል ያዝን ይሆናል። እስረኛ አይደለም ነገ የሚፈታውንና ምን የሚለውን ነገ ይፈታል። በዚህ እልቂት ካላሰናበት ነውና እንዲሰናበት ካላደረግነው ኃላፊነት የጎደለው ቸልተኝነት ሰርተን ወይም ወንጀል የሆነ ቸልተኝነት ሰርተን ካላደረግነው በስተቀረ ይፈታል። ሐኪም ቤት የገባ ሰውን እኮ መጠየቅ አይቻልም። ምክንያቱም ምርመራ የሚያስፈልገው ለመለየት ነው፣ በመሀል ያለውን ቅጥጥል ለማቋረጥ ነው። እና ምርመራን ለሚያስፈልገውና ለሁሉም ካላደረግሽ፣ ያለ ምርመራ ምልክቱን ለሚያሳዩ ሰዎች ሁሉ ተደራሽ የሆነ ምርመራ ስርዓት ሳንዘረጋ የኮሮና ቫይረስን ስርዓት ልንዋጋው አንችልም። እና ይህንን ምርመራ ጉዳይ ወይ መልስ ይስጡን ወይ ሁሉም ቦታ ለሁሉም ሰው መኖር ያለበት ጉዳይ ይመስላል።
ደግሞም ሕክምናው ነፃ ሕክምና መሆን አለበት። ይህንን ገንዘብ መንግስት ከየት ያመጣዋል ስንል ለዚህ ነው resource ኡን እንደገና ማናጋትና ማማሳልና ምናምን ያለበት የምንለው። እና ነፃ ሕክምና ወይም ኢትዮጵያዊ ማንም ተራ ሰው ሰፊ ህዝብ ኪስ የሚያውቅ ሕክምና ካልሆነ በስተቀር ገንዘብ ያለው ለዛውም እጅግ በጣም ብዙ ገንዘብ ያለው ለሱ ብቻ ከሆነ ምርመራና ሕክምና ይሄ ጦርነቱን ማሸነፍ አይችልም። በዚህ ረገድ ነጻ ሕክምና ወይም አነስተኛ ሕክምና የበሽታውን መሰራጨት ለመከላከል ያስፈልጋል። ምርመራና ሕክምና ነጻና የማይቀመስ ከማድረግ መጠል አለበት። ሌላው እርምጃ እስረኞች የተባለውን ነገር ቅድም ስላነሳለው በደንብ አስረግጬ መናገር እፈልጋለሁ። እስረኞች ልዩ ትኩረት ያስፈልጋቸዋል። መጀመሪያ ነገር ከዛ በፊት ግን ልዩ ትኩረት ከመስጠታችን በፊት ግን እናክብራቸው፣ በስማቸው እንጥራቸው። የታራሚዎች የሚባል ስሙን አይገልጸውም። በደህናው ጊዜ የነፈግናቸውን መብት ዛሬ እንኳን በዚህ ጊዜ እንመልስላቸው። ታራሚ በብዙ ምክንያት ቅንነት የማያሳይ ቃል ነው። ህገ መንግስቱ ህገ መንግስታዊ ስርዓቱ ይከበር እያሉ መፈክር የሚያሰሙ ሰዎች ናቸው። እነዚህን ሰዎች እስረኛ ቀርቶ ታራሚ መስሪያ ቤታቸውን ማረሚያ ቤት እስር ቤት ባል ቀርቶ የሚሉት ህገ መንግስቱ አንድም ቦታ ላይ prisoner prison ነው፣ እስረኛ ነው፣ ማረሚያ ቤት አይለውም። ከየት አምጥተው ነው እንደዛ የሚያደርጉት? ሁለተኛ እስረኞች ሁሉ የተፈረደባቸው አይደሉም። እንደውም በአብዛኛው በኢትዮጵያ ሁኔታ ያልተፈረደበት በቀጠሮ የሚመላለስ ነው። ሶስተኛ እነዚህ ሰዎች ቢፈረድባቸውም እንኳን የተፈረደባቸው እስረኞች እንኳን ቢሆኑ እናደራጀዋለን፣ አፍርሰን እንሰራዋለን በምንለው የፍትህ ስርዓት ውስጥ ታራሚ ልንላቸው ሞራል እንትን የለንም። ስንፈልግ ክስ አቋረጥን፣ ስንፈልግ በምህረት፣ ስንፈልግ በይቅርታ የምንፈታው እኮ የነበረውን ብልሽት ስለምናውቅ አይደለም እንዴ? እና እስር ቤቶች ነጻነት የሚያሳጡ ቦታዎች ናቸው፣ ወይም ነጻነት በሚያሳጣ ቅጣት የተቀጡ ሰዎች ናቸው። ልብሳቸውንም እንኳን በምን ህግ ነው እንደዛ እንዲለብሱ ያደረግነው? ዶክተር አብይ ከትናንት ወዲያ ሲናገሩ ሰምተህ ታጉረው የሚል ቃል ተጠቅመዋል። መጀመሪያ ነገር ኮሮና ቫይረስ ሳይመጣ መታጎራቸው እንዲቀር ማድረግ ነበረብን እና እነዚህ ሰዎች ላይ የጣልነውን ነገርም ቢሆን ከዚህ የበለጠ በእውቀት ላይ የተመሰረተ መላው የፍትህ ስርዓቱን ያደረገ ነገር ማድረግ አለብን። ሌላው እዚህ የሚወሰዱት ነገሮች ላይ አንድ ተጨማሪ ነገር የምገልጽልሽ ከማጠቃለላችን በፊት ስራችን ሁሉ የውሸት ውሸት የሚያስመስሉ በህዝብ ዘንድም መታመንን የሚያሳጡ ያላዋቂና የልጅ የሚመስሉ ድርጊቶች አሉ። አሁን ስለ social distancing እየዘመርን በዚህ ላይ የሚያላግጡ የፓርቲ የአደባባይ ስብሰባዎችን፣ ሩጫዎችን፣ ጉብኝቶችን በመንግስት መስሪያ ቤት ደረጃ እናያለን። ዜናም እናደርጋቸዋለን። ማውገዝ እኮ አለብን። አትሰብሰቡ፣ እጃችሁ ተጨባበጡ ምናምን ብለሽ እየሰበክሽ በሌላ በኩል ተቃቅፈው ሲሄዱ ምናምን ታሳያለሽ። ይሄ መንግስትን መታመንን እንትን ይለዋል። እና እነዚህ ህጎች ደግሞ አሁን የተወሰኑ
50 ሰው በላይ ስብሰባ አይካሄድም ተብሏል። እና
አዎ የሰውም ቁጥርስ የሰው ቁጥር እኮ ራሱ ምን አይተን ነው 50 ያልነው? ምን አይተን ነው ሌላ ቦታ 10 ያሉት? ምን አይተው ነው ሌላ 100 የሚሉት? በዛ ላይ ደግሞ እስካሁን የተወሰኑት ክልከላዎች በግልጽና በተገቢው ቋንቋ አልተነገሩም፣ ህግ ሆነው አልወጡም። የመንግስት ውሳኔ የውሳኔውን ሐሳብ ተረድቶ ወደ ህግ፣ ወደ ደንብ፣ ወደ መመሪያ ለሚተረጉም ለሚለውጥ ባለሙያ ተሰጥቶ በጽሁፍ መሰጠት አለበት።
የሚያሻሙ አገላለጾች አሉ።
አዎ መሸታ ቤቱ ማለት ምን ማለት ነው? ቡና ቤቶች ማለት ነው? ምን ማለት ነው? ስንት ሰዓት ጀምሮ ነው? ቀኑን ሙሉ ነው? ምንድን ነው እሱ? እምልሽ እንኳን እንደዚህ አይነት የነፍስ አድን የመኖር አለመኖር ጥያቄ ቀርቶ የሐዘን ቀን ሲታወጅ ምን እንደሚደረግ ምን እንደማይደረግ አይታወቅም። ዝም ብሎ በመላ ነው። Night club ኦች ምናምን ይህንን እኮ ከድሮ ጀምሮ ማውጣት አለብን። ቤተ መንግስት ውስጥ ብቻ አይደለም ማሸሸ ገዳማይ ማለት የሚቀረው የሐዘን ቀን ሲከበር እንዴት ነው እሱ? ሰው እኮ ራሱ ደንግጦ ነው። ደግሞ ይሄ ብሔራዊ ሐዘን ቀን ታውጇል፣ ሰርግ ይኖር ይሆን ምን ይሆን ብሎ ነው የሚያደርገው። ይህን ሁሉ ሰውን አረማ አንድ አይነት አንድ መንገድ አንድ ህግ ህግ ስታወጪ ከምትከሽፊበት ከማይሳካበት ምክንያት አንዱ ግልጽ ያልሆነ ህግ መናገር ነው፣ አለማተም ነው፣ ምን አለ ማለት ነው።
ወጥ የሆነ
እና በምንድን ነው ለትርጉምና ለትርጎማና ለድርገማ የተመቸ ምናምን ማድረግ አለብን። ይሄንን ነው እንግዲህ።
እንተሳሰብ፣ አደብ እንግዛ።
አዎ፣ እልቂት እንከላከል። እልቂት እየተከላከልንም ሌላ ተደራቢ ስራ ደግሞ የምንሰራው የህዝብ ጤና ጥበቃዎችንንም ስርዓት ደግሞ እያደራጀን እንሂድ። ከዚህ የበለጠ ግዳጅ፣ ከዚህ የበለጠ ጣጣ ጉዳይ የለብንም።
ጉዳይ የለብንም። የዛሬውን በዚሁ እንደመድማለን። አድማጮቻችን ሁልጊዜም በጤና እንድናገኛችሁ እንመኛለን።
አሜን።
እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።